ሰላም የሰቦችና ተከታታዮች፣ እንደምን ዋላችሁ? እንዴት ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ክብሩ ይስፋ ለእናትና ልጁ። እናንተስ እንዴት ናችሁ? ደህና ናችሁ? እንግዲህ በተለይ በትላንትናው ዕለት በስደት ላይ የነበሩት ወንድሞቻችን በእስር ቤት በደረሰባቸው ፍንዳታ ምክንያት እንግዲህ ለሞቱት ነፍሳቸውን በአጸደ ገነት ያኑርልን። እንግዲህ በአደጋ ላይ ወይም ደግሞ በቁስል ላይ ያሉትን ደግሞ ቁስላቸውን የውሻ ቁስል ያድርግልን ብያለሁ። እንግዲህ ስደት ምን ያክል መሪር እንደሆነ፣ ምን ያክል አስቸጋሪ እንደሆነ እዚሁ ላይ መጠቆም ይቻላል። በተለይም እዚሁ ላይ ማሳሰቢያ የምሰጠው ለመሰደድ የምትሞክሩ፣ ለመሰደድ የሚፈልጉት ወንድሞች ካሏችሁ እባካችሁን በእነዚህ እህት ወንድሞቻችን ይብቃ የሚል መልእክት ይዤ እንግዲህ ወደ ዋናው ቪዲዮ ስራዬ ስመጣ ምንድን ነው በዛሬ ዕለት ደግሞ ይዤላችሁ የመጣሁ በተለይ አንዳንድ እህት ወንድሞቻችን ዩቲዩብ ቻናል ላይ ገብተው chat ሲያደርጉ በተለይ የሁሉም ሰው chat የሚያደርገው ሰው የማይታያቸው ብዙዎቹ አሉ። ከዛም ባሻገር እንግዲህ የተለያዩ ነገሮች update የማይሆኑበት ወይም ደግሞ even if late የሚሆንበት ምክንያት ይታያሉ እና እነዚህን ነገሮች እንዴት fix እናደርጋለን የሚለውን ማሳየት እጀምራለሁ ማለት ነው። እንግዲህ የመጀመሪያውና ዋናው ቁም ነገር ምንድን ነው? ሞባይላችን ላይ daily ከቻልን cleaner ወይም ደግሞ antivirus የሚባል ነገር መያዝ መቻል አለብን ማለት ነው። እንግዲህ እንደምታያቸው እነዚህ ሶስት ነገሮች የኔ Fast RAM Cleaner ነው የሚባለው፣ ይሄ አንድ ነው። ሁለተኛው ደግሞ Phone Cleaner ነው የሚል፣ ይሄም ሌላ ነው። ሶስተኛው Clean Cache ነው የሚባለው፣ Clean Cache። እነዚህን እንግዲህ በተለይ ይህን እዚህ ጋር፣ ይህን እዚህ ጋር፣ ይህን እዚህ ጋር እናንተ ማውረድ አለባችሁ። Clean Cache፣ Phone Cleaner እና Fast Cleaner የሚለውን ማውረድ፣ ይህንን እያንዳንዱ clear ማድረግ መቻል አለባችሁ። ለምሳሌ Phone Cleaner ን ብነካው phone ኑ everything ጽድት ነው የሚለው። ምን ያጸዳል? እንግዲህ እንደምታዩት Phone Cleaner ነው ያለው። Cleans useless files and speeds up your እንግዲህ empty folder ካለ empty folder ኡን አጥፋልኝ ብዬ አዘዝኩት። Normal እንደምታዩት empty folder click እንትን ያደርጋል ማለት ነው፣ ያጠፋል። እንግዲህ ይሄ empty folder እንዴት ይፈጠራል፣ መቼ ይፈጠራል የሚለውን እኛ duplicated የሆነውን ሁሉ ያጠፋል ማለት ነው። ስለዚህ ይህን እንዲያው ለእናንተ ለማሳየት ያክል ይጨርሰው በሚል ነው ይሄን ያስጀመርኩት። እነዚህ ለእኛ ሞባይል ወይም app active መሆን እጅግ በጣም ወሳኞች ናቸው። ስለዚህ እነዚህን ነገሮች ሁላችሁም በደንብ አድርጋችሁ ልትከታተሉት ይገባል። ኮምፒውተራችሁንም ቢሆን በወቅቱ clean ማድረግ አለባችሁ። በወቅቱ antivirus መጫን አለባችሁ። እሱን እንትን ማለት አያችሁት፣ 86 items are deleted። እንግዲህ እኔ አላውቀውም ምን አይነት ፋይል እኔ እንትን ብዬ እንደነበረ ማለት ነው። እነዚህ 88 items are deleted ነው የሚለው። እንግዲህ በጣም ጥሩ ብዬዋለሁ እንግዲህ እኔ። ስለዚህ ሌላውን አላሳያችሁም፣ እናንተ እያወረዳችሁ ያው deleted large file ደግሞ ካለም ያጠፋል። ይህንን በዚሁ ትቼዋለሁ። ወደ ዋናው ወደ ጎግል እንመጣለን። መጀመሪያ Gmail እንገባለን፣ ወይም የዩቲዩብ Gmail ላይ ወይም እናንተ ዩቲዩብ ኢሜል የሚልክበት ቦታ ላይ ማለት ነው፣ ወይም Gmail account ላይ ማለት ነው። እንግዲህ Gmail ይሄ ነው። የሁሉም ሰው Gmail account አለው ሞባይሉ። እዚህ ጋር ይሄንን እንመጣና Gmail ን እንነካዋለን። Gmail እነካ ነው። እንደምታዩት Gmail ን ከነካ ነው በኋላ እንግዲህ እዚህ ጋር ያው clean እናደርጋለን። በባለፈው ያሳየኋቸውን spam የሆኑ ጉዳዮችን እዚሁ ላይ በድጋሜ ለመጥቀም ፈለኩኝ ነው ማለት ነው።
እንግዲህ ያው ችግር ይኖራል፣ late ኔትወርኩ መሰለኝ። Late ይሆናል ማለት ነው። Okay፣ የመጣ ነው እንግዲህ ያው display ያደረገበት ሁኔታ አለ። እንግዲህ ይህንን Gmail ኣችን ውስጥ ተገባን በኋላ ማለት ነው። ያው net problem ኣችን ውስጥ ተገባን በኋላ እንደምታዩት ያው ይኸው የኔ እንትን ነው። እዚህ ላይ ነው የምመጣው፣ እዚህ ጋር ማለት ነው። እዚህ ሶስት በኩል ሶስት dash dash search እንትን ላይ ማለት ነው። እነዚህ ጋር እንመጣና እነዚህ ሶስት ነጠብጣቦች ጋር መጠን ሁላ ከታተሉ ይሄ ቀላል ነው ማለት ነው። Click እናደርገዋለን። እዚህ ላይ click እናደርግና ወደ ላይ ያው move እናደርገዋለን። ከዛ ያው spam የምትል እዚህ ጋር አለች። በባለፈው ቪዲዮ ላይም ለመስራት ሞክሬያለሁ። ይቺ spam አለች። Already spam click አደርጋታለሁ። እንግዲህ ባለፈው ብዙ አጥፍቼ ነበር። Imagine ያው አንድ spam አለኝ። ይችን ተጭኜ ይዛታለሁ። ከዛ delete ይቺ ማለት ናት። Delete ማለት ይቺ እዚህ ጋር ማለት ነው። Delete እና በቃ nothing in spam፣ ምንም አይነት ነገር የለም ነው ያለን እንግዲህ። ስለዚህ ሁላችንም እንትን እናደርጋለን ማለት ነው። ይህን clear እናደርጋለን። ዋናውና ትልቁ ቁም ነገር Chrome ላይ እንገባለን። እንግዲህ ያው Chrome የምንለው እንግዲህ ይኸውና እዚህ ጋር ወይም ለእናንተ ለማሳየት ያክል ይቺ ማለት ናት። ያው ብዙዎቻችን እናውቀዋለን ማለት ነው። ይቺ Chrome ነች። እንግዲህ Chrome ን እንነካታለን። Click እናደርግና እዚህ ጋር okay click እናደርግና እንግዲህ ከዚህ በኋላ እዚህ ሶስት ነጠብጣቦችን እንነካለን። ሶስት ነጠብጣቦችን እነዚህን ማለት ነው። ነጠብጣቦችን እንነካለን። እንደዚህ አደረግን። ከዛ በኋላ ወደ ላይ እንዲህ move እናደርገውና ያው desktop style ይችን desktop style የምትለዋን ይችን እንትን okay ይችን እንትን ሳጥኗን ማለት ነው። ሳጥኗን click እናደርጋታለን። ስለዚህ ይሄ computer style ሆነ ማለት ነው ሞባይላችን። አሁንም ደግመን ይሄችን ሶስት ነጠብጣብ አናቷ ላይ ጠቅ እናደርጋታለን። ከዛ history የሚል አለ። History ማለት ይሄ ነው እንደምታዩት። ይህን history click እናደርጋለን። History እንግዲህ ሞባይላችን ስንቴ እንደሚገባ እያያችሁት ነው ያለውን የኔን history። ያው እንግዲህ እነዚህ history ዎቹ በ X ያው በ X በ X delete እያደረግን እንሄዳለን። Delete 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 እያደረግን እንሄዳለን ማለት ነው። ሁላችንም ይሄንን clear እናደርጋለን። እንግዲህ በቅርብ አይደለም የኔው ሞባይል እንትን የተባለው፣ ግን ያው የምገባበት file Chrome ላይ በገባሁበት ልክ ፋይል ይኖራል። ይህን ነገር clear ማድረግ ግድ ነው ማለት ነው። ሁላችንም ሞባይላችንን ይህን ማጽዳት መቻል አለብን። ካልሆነ የሚቻል አይደለም ማለት ነው። ስለዚህ ይህንን አጽድተን እንጨርሳለን ሁሉንም። ብዙ ነው እንግዲህ Already ይህንን ግን ሁላችሁም clear አድርጉ። ሊፈጅባችሁ ይችላል፣ 2 ቀን ሊፈጅባችሁ ይችላል። Normal ሰንለታል። Already ዋናው ቁም ነገር እናንተ የት ጋ ነው clear የምታደርጉት የሚለውን ካሳየኋችሁ ለእናንተ በቂ ነው። ስለዚህ ይችን እዚች ጋ ነው እንግዲህ ጉዳያችን ያለች። ይችን clear እናደርጋለን እዚህ ላይ Chrome ን ማለት ነው። ያው እሷን clear አድርገን ሁሉም ነገር አዲስ ይሆናል ማለት ነው። እንግዲህ ቪዲዮ ከተመቻችሁ like፣ share ያድርጉ፣ subscribe ም ያድርጉ። ሌላ መስተካከል ያለባቸው ጉዳዮች ካሉ comment ላይ አስቀምጡልኝ። እንግዲህ አብሯችሁ የነበረው ሻምባቲው ነው። አመሰግናለሁ።